ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሌ ክልል ከተወጣጡ የተለያዩ ማህበረሰብ ክፍሎች፣ የሃይማኖት አባቶችና የክልሉ መንግስት ተወካዮች ጋር ተወያዩ። ጠቅላይ ሚኒስትሩም በክልሉ ተፈጥሮ በነበረው ሁኔታ ህብረተሰቡ ያሳየውን ትዕግስት ያደነቁ ሲሆን የህግ የበላይነት፣ መቻቻልና መነጋገር ትኩረት የሚሰጠው ጉዳይ መሆኑን አስታውቀዋል። በውይይቱ ተሳታፊዎች አጥፊዎች ላይ እርምጃ እንዲወስድና ፍትህ እንዲሰጥ ነው ያሳሰቡት። በቅርቡ በክልሉ በተከሰተው አለመረጋጋት በሰው ህይወትና በንብረት ላይ ጉዳት መድረሱ የሚታወስ ነው። በዚህም የፌዴራል ፖሊስና የመከላከያ ሰራዊት አባላት የማረጋጋት ስራ ሰርተዋል። እንዲሁም የኢትዮጵያ ሶማሌ ህዝብ ዴሞክራሲያዊ ፓርቲ ኢሶህዴፓ ማዕከላዊ ኮሚቴ ያካሄደውን ጉባኤ ተከትሎ በክልሉ በተፈጠረው አለመረጋጋት ምክንያት ተጠያቂ ናቸው ያላቸውን ሶስት የኢሶዴፓ የስራ አስፈጻሚ ኮሚቴ አባላትና አምስት የማዕከላዊ ኮሚቴ አመራሮች እንዲታገዱ ወስኗል። ህዝቡ ወቅታዊና ትክክለኛ መረጃ እንዲያገኝ ኮሚኒኬተሮች እውነተኛ መረጃ ማቅረብ እንዳለባቸው የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ ተናገሩ። ቢሮው የ2010 የስራ አፈጻጸም በመገምገም በ2011 እቅድ ላይ በአዳማ ተወያይተዋል። አብዱልቃድር መሐመድ።
የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ በ2010 የስራ አፈጻጸምና በ2011 ዓ.ም እቅድ ላይ በተለያዩ ደረጃዎች ካሉ መዋቅሮቹ ጋር ተወያይቷል። በውይይቱ መሰረትም አገሪቱ ከ4 ወራት በፊት የነበረችበትን ሁኔታ በመቋቋም የኮሚኒኬሽን ባለሙያዎች የሰሩት ስራ በጠንካራ ጎን ተጠቅሷል። ሆኖም በተለያዩ አካባቢዎች ህብረተሰቡን ለማጋጨት በሃይማኖትና በብሔር ስም የሚናፈሱ አሉባልታዎችን በማጣራት ለህዝቡ እውነቱን በማሳወቅና የመንግስትን አቋምና አቅጣጫ ለህብረተሰቡ በማድረስ በኩል የተሰራው ስራ አጥጋቢ አይደለም ተብሏል። 2011 ስራም የህግ የበላይነት እንዲከበርና የህብረተሰቡ አንድነት ለማጠናከር ትኩረት በሚሹ ጉዳዮች ላይም ተሳታፊዎች አቅጣጫ አሳይተዋል።
Sadarkaa magaalaa fi godinaalee aanaalee keenyatti hojiin hojjetamu irratti xiyyeeffannaa olaanaa kenninee kan hojjechuu qabnu.
በከተሞች፣ በዞኖችና ወረዳዎቻችን ደረጃ የሚሰሩ ስራዎችን ከፍተኛ ትኩረት ሰጥተን መስራት አለብን። የልማት፣ የመልካም አስተዳደርና ህብረተሰቡን ማሸጋገር በሚችሉ ስራዎች ላይ ማትኮር አለብን። ህብረተሰቡን የሚያጋጩ፣ ህብረተሰቡን የሚበታትኑ ኩነቶች ሳይሆኑ ህብረተሰቡን አንድ በማድረግ ተስፋውን የሚያለመልሙ ኩነቶች በቀጣይም ለውጥ ለማምጣት ያስችላሉ። የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ኡሚ አባጀማል የብሔራዊ አንድነት አመለካከትን በመፍጠርና ህብረተሰቡ የአካባቢውን ሰላም በመጠበቅ የተጀመረውን ልማት አጠናክሮ ለማስቀጠል የኮሚኒኬሽን ባለሙያዎች ጠንክረው መስራት ይኖርባቸዋል ብለዋል። ለህብረተሰቡ ትክክለኛ መረጃ በማድረስ መንግስት እውነተኛ ዲሞክራሲ ለማምጣት እየሰራ ያለው ስራ በተንኮል ስራ ወደኋላ እንዳይመለስም መስራት እንዳለባቸውም የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ አሳስበዋል።
ራሷን የቻለች ሶማሊያን ለመገንባት ትኩረት ሰጥተው የሚሰሩ መሆኑን በአሚሶም የሶስተኛው ሴክተር ዋና አዛዥ ጄኔራል አዳምነህ መንግስቴ ተናገሩ። አብዛኛውን የሀገሪቱን አካባቢዎች የኢትዮጵያ ሰላም አስከባሪዎች እንደሚጠብቁም ተገልጿል። ምህረት ዘሪሁን።
በሶማሊያ የአፍሪካ ህብረት ተልዕኮ አሚሶም ለኢትዮጵያ መከላከያ ኃይል የተሰጠው ተልዕኮ በደቡብ ምዕራብ ሶማሊያ በተለይ አልሸባብ የተስፋፋበት ሶስተኛው ሴክተር ነው። አልሸባብ ለረጅም ዓመታት አካባቢውን በቁጥጥር ስር አውሎ የነበረ የሽብር ቡድን ሲሆን ባለፉት 4 ዓመታት ግን የኢትዮጵያ የሀገር መከላከያ ኃይል የህዝቡን የበላይነት ማስመለስ ችሏል። በአምስተኛ ዙር ሴክተሩን እየመሩ ያሉት ጀነራል አዳምነህ መንግስቴ አልሸባብ የሚያጠምዳቸው ፍንዳታዎች ሊያደርሱ የሚችለውን ጉዳት ለማክሸፍ ደረጃውን በጠበቀ ስልጠና ተዘጋጅተን ነው የገባነው፣ ይህንንም እየተገበርን ነው ብለዋል።
ፈንጂ ባህሪ ጋራ በየጊዜው እየቀያየረ የሚያዘጋጃቸው ሁኔታዎች ስላሉ በኤሌክትሮኒክስ የሚያስነሳቸው አሉ፣ በ remote የሚጠቀማቸውና የሚያስነሳቸው አሉ። በተለያዩ method ኦች እየተጠቀመ ባህሪውን እየቀያየረ የሚጠቀማቸው ስላለ እነዚህ መነሻ ተደርጎ ለ3 ወር ያላነሰ እነዚህ ተዋጊ መሐንዲሶች ስልጠናውን አካሂደዋል። ከዚህ አቅም ባገኙት በስልጠናው ውጤት እስካሁን በጥሩ ሁኔታ እየፈጸሙ ነው ያለ።
በተጨባጭም እያገኙ እያስወገዱ ነው እየሄዱት ያለ ማለት።
በሶማሊያ የአፍሪካ ህብረት ተልዕኮ አሚሶም ስራ ሳይጀምር ለሶማሊያ ህዝብ ደህንነት ከአልሸባብ ጋር ግንባር ለግንባር ጦርነት የጀመረው የኢትዮጵያ መከላከያ ኃይል ነው። አሚሶም ተልዕኮውን ከወሰደ በኋላም ከሶማሊያ የመሬት ቆዳ ስፋት 75% ተቆጣጥሮ ያለው ይህ የኢትዮጵያ ሀገር መከላከያ ኃይል ነው። ይህም የሶማሊያ ህዝብ ደህንነት የኢትዮጵያ ህዝብ ደህንነት በመሆኑ ነው ይላሉ ጀነራል አዳምነህ። ከዚህ በኋላም ያለው እርምጃ ሶማሊያ በሁሉም ረገድ ራሷን ችላ እንድትቆም ከአልሸባብ የሚሰነዘርባትን ጥቃት ማስቆም መሆኑን ነው የተናገሩት።
ትልቁ ነገር የሶማሊያን ሕዝብ የተረጋጋ ኑሮ እና ራሳቸውን በራሳቸው የማስተዳደር ስራ የመስራት ነው የሀገራችን ፍላጎትም። ይህንን ሊያሳካ የመጣ ደግሞ አሚሶም አለ። ይህን ከሚያሳኩ አንዱ እኛ ነንና የራሳችንን ድርሻ ተወጣን። የሶማሌ ሕዝብና መንግስትም የራሳቸው ጥንካሬ ፈጥረው የራሳቸውን ወደሚከላከሉበት፣ ራሳቸውን ወደሚያስተዳድሩበት መሄድ አለብን የሚል ሀሳብ ነው ያለ።
እንደ አውሮፓውያን አቆጣጠር በ2006 የተደራጀ የሽብር እንቅስቃሴውን የጀመረው አልሸባብ በአፍሪካ ቀንድ ብቻ ሳይሆን በመላው የሰሃራ ሀገራት አስጊ የሽብር ቡድን ነው። ንሞምሳ አድማሱ ነው ዘገባውን ከሶማሊያ ባይደዋ ያደረሰን።
በሀገሪቱ ባለፉት 4 ወራት በሁሉም ዘርፍ አበረታች ለውጦች መታየታቸው ምሁራን ተናገሩ። እየታየ ያለውን ሀገራዊ ለውጥ ላለመቀበል የሚጥሩ አካላትም ራሳቸውን ማየት እንዳለባቸው ምሁራኑ ከኦቢኤን ጋር በወቅታዊ ጉዳይ ላይ ባደረጉት ቆይታ ገልጿል። አዳና ሰፋ።
በወቅታዊ ጉዳይ ላይ ከኦቢኤን ጋር ቆይታ ያደረጉት የፖለቲካ ተንታኙ ፕሮፌሰር መሐመድ ሀሰንና አክቲቪስት ገረሱ ቱፋ ባለፉት 27 ዓመታት በማህበራዊ፣ ኢኮኖሚያዊና በፖለቲካው ረገድ ያሉትን ተግዳሮቶችና አሁን በተሃድሶ አመራሩ የተገኙ ለውጦችን በማነጻጸር አንስተዋል። በዚሁ መሰረት ባለፉት ጊዜያት ስርዓቱ የተለያዩ የአፈና መዋቅሮችን ፈጥሮ ስለቆየ ህዝቡ ለውጥን መፈለጉን የፖለቲካ ተንታኙ ፕሮፌሰር መሐመድ ሀሰን ይናገራሉ።
የምትጣፍጠውን ክፍል እኔ እበላለሁ፣ ሌላውን ግን ልፋጭ እየተወረወረለት በሀገሩ ውስጥ እንዳሽከር ሲኖር ነበር። ይሄ ግን ሊቀጥል አይችልም። ሊቀጥል የማይችልበት ምክንያት 91 እና የዛሬ 4 ወር 5 ወር እሱ ስልጣን ከያዘ ጀምሮ 5 ዓመት የነበረው ልጅ ዛሬ almost 40 ዓመት ሊሞላው፣ 38 ዓመት ሊሞላው ደርሷል። አዲስ generation በመወለዱ ይሄ generation ደግሞ በሀገሩ ደባል መሆን ስላልፈለገ፣ በሀገሩ እንደ ሰው መኖር ስለፈለገ፣ በሀገሩ ሰርቶ ለምቶ ወልዶ መኖር ስለፈለገ፣ ያንንም ስላላገኘ፣ ሌላ የሚያዋጣው መንገድ ስለሌለ አመፀ።
አክቲቪስት ገረሱ ቱፋም ባለፉት ዓመታት የነበሩ ተግዳሮቶችን እንዲህ ይገልጻሉ።
የፖለቲካ ጭቆና ነበረ፣ አፈና ነበረ፣ የኢኮኖሚ ዘረፋ ነበረ። ሰዎች ወጥተው በሰላም የማይገቡበት፣ የ human security የሚባለው ሁልጊዜ በጥያቄ ውስጥ የገባበት፣ በንብረታቸው ላይ መኖር የማይችሉበት፣ በመቶ ሺዎች የሚቆጠሩ ሰዎች እዚህ አካባቢ የተፈናቀሉበት፣ ሰዎች ሰርተው በሰላም መግባት የማይችሉበት፣ almost አፓርታይድ የሚመስል ሁኔታ የነበረበት ሁኔታ ነው የነበረው።
አሁን በሀገሪቱ በሁሉም ዘርፍ እየታየ ያለው ለውጥ አበረታች ነው ያሉት ምሁራኑ የአልጀርሱን ስምምነት ተቀብሎ ተግባራዊ መደረጉም የለውጡ አንድ አካል ነው ብለዋል።
Taboo ነው ተብሎ ከዚህ በፊት በማስፈራሪያት በፕሮፓጋንዳ የተሸፈነ ውሸቶችን በጥሶ ወጥቶ ያን ስምምነት ተቀብሎ ራሱም ሄዶ ከኤርትራ ባለስልጣንና ከኤርትራ ሕዝብ ጋርም ንግግር አድርጎ እንደውም በአንጻሩም ፕሬዚደንት ኢሳያስ እዚህ መጥቶ ያው የተደረገላቸው መቀባበል ይታያል። ይሄ አንደኛ ትልቅ achievement ነው።
አሁን እየታየ ያለውን ሀገራዊ ለውጥ ለማደናቀፍና ለውጡን ላለመቀበል የሚጥሩ አካላት ራሳቸውን ማየት እንዳለባቸውም ገልጸዋል።
ወደ ድሮ መስመራችን መመለስ አለብን የሚሉ ክፍሎች ወደ ድሮ እኛ እንደፈለግን እንምራ፣ እኛ እንደፈለግን የ economic የበላይነቱን እንያዝ፣ እኛ እንደፈለግን ስናሽከረክረው የነበረውን አገር መልሰን እናሽከርክር ከሆነ ያ ጊዜ ያበቃ ይመስለኛል።
Economically ከዛ benefit ሲያደርጉ የነበሩ፣ በየጣቢያው የተፈጠሩ የድብቅና የግልጽ ማሰቃያ ጣቢያ ውስጥ ሲያሰቃዩ የነበሩ፣ ያ ሱስ የያዛቸው ሰዎች፣ ከዛ benefit ሲያደርጉ የነበሩ ሰዎች አሁንም ወደዛ መመለስ አለብን የሚሉ ከሆነ እነሱን መንገዱን ጨርቅ ያድርግላቸው። ግን ጤነኛ የሆነ ህዝብ ሁልጊዜም ቢሆን ሰላም ይፈልጋል።
መንግስትም የህግ የበላይነትን ለማስከበር ህዝቡን ባሳተፈ መልኩ ትኩረት ሰጥቶ ሊሰራ እንደሚገባም ጠቁመዋል።
Fair የሆነ ማህበረሰብ እንዲመሰረት፣ ሀቅ ላይ የተመሰረተ ፍትሐዊ የሆነ ማህበረሰብ የሚመሰረት በፍትሃዊነቱ በፖለቲካም በኢኮኖሚም እንዲመሰረት ህዝብም ትብብር ማድረግ አለበት። የመንግስት አካላትም ደግሞ ህግን እያስጠበቁ እነዚህ ነገሮች እንዲመጡ መስራት ያለባቸው ይመስለኛል።
የኢትዮጵያ መንገዶች ባለስልጣን በተያዘው በጀት ዓመት በመላው ሀገሪቱ 790 የመንገድ ፕሮጀክቶች እንደሚያከናውን አስታወቀ። በዓመቱ ይተገበራሉ ተብሎ ለተያዙት ፕሮጀክቶች ማስፋፊያ ከ41.6 ቢሊዮን ብር በላይ በጀት ተመድቧል። አብዱልቃድር መሐመድ።
የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙ እንደገለጹት ከፕሮጀክቶቹ መካከል 317 የሚሆኑት በመንገዶች ማጠናከርና ማሻሻል እንዲሁም አዳዲስ ግንባታዎች ላይ ያተኮሩ ናቸው። በቀሪዎቹ የጥገናና ተያያዥ የመንገድ ስራዎች እንደሚከናወኑም ነው ዳይሬክተሩ ያመለከቱት።
በመንገዶች ማጠናከር፣ በመንገዶች ማሻሻል እና ግንባታ ጋር በተያያዙ ያሉ ስራዎችን ስንመለከት በአጠቃላይ በዚህ ዘርፍ ጥናት ስራዎችን ጨምሮ 317 የሚደርሱ ፕሮጀክቶች አሉ። የመንገዶችንም ግንባታ ስንመለከት 3158.6 ኪሎ ሜትር ያህል ርዝመት ያለውን ግንባታ በመንገዶች ማጠናከር፣ ማሻሻልና ግንባታ ዘርፍ የምናከናውን ነው የሚሆነው።
በበጀት ዓመቱ ከተያዙት ፕሮጀክቶች መካከል የ41 መንገዶች የማጠናቀቂያና የማስተካከያ ስራ የሚከናወን ሲሆን ግንባታቸው በ2009 ዓ.ም የተጀመሩ 31 መንገዶች ስራ ደግሞ በበጀት ዓመቱ ለማጠናቀቅ መታቀዱን አቶ ሳምሶን ገልጿል። ግንባታቸው ቀደም ብሎ የተጀመሩ 125 የመንገድ ስራዎች ስራ ሂደት በተያዘው በጀት ዓመት ተጠናክሮ ይቀጥላልም ብለዋል። በተጨማሪም በበጀት ዓመቱ 90 አዳዲስ የመንገድ ፕሮጀክቶች ስምምነት ይፈረማል፣ 25 የመንገድ ድልድዮች የዲዛይንና የአዋጭነት ጥናትም ይካሄዳልም ብለዋል። በሌላ በኩል ከ15,000 ኪሎ ሜትር በላይ መንገዶች የጥገና ስራ እንደሚከናወንም ዳይሬክተሩ ተናግረዋል።
በመንገዶች ጥገናና ተያያዥ ጉዳዮች የያዝናቸው እቅዶች አሉ። በዚህ ዘርፍ ላይ 473 የሚደርሱ የጥገናና ተያያዥ የመንገድ ፕሮጀክቶች አሉን። በእነኚህ የመንገድ ፕሮጀክቶችም 15807 ኪሎ ሜትር የሚደርሱ የጥገና ስራዎችን እናከናውናለን።
በበጀት ዓመቱ 19,000 ኪሎ ሜትር የሚጠጋ የመንገድ ግንባታም ይከናወናል ተብሎም ይጠበቃል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።
Odeeffannoo qulqulluu dirree bohaartii fi barnoota riqicha jijjiiramaa daawwitii Oromiyaa. Sagalee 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 uummataa. Sagalee sagalee.